በኢትዮጵያ የከፍተኛ ትምህርት ተቋማትን የፋይናንስ ወይም የበጀት፣ የአስተዳደር እንዲሁም የሰው ሀብት ነጻነታቸውን ለማረጋገጥ መንግስት የህግ ማዕቀፎችን አዘጋጅቶ ወደ ትግበራ ለመግባት ሂደት ላይ እንደሆነ ይነገራል። ትግበራው በተለይም ተቋማቱን ዓለም አቀፍ ተወዳዳሪ ለማድረግና የትምህርት ጥራትን ለማረጋገጥ ታሳቢ ያደረገ እንደሆነም ነው የሚገለጸው። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ከጎረቤት ሀገራት አንጻር የኢትዮጵያ ከፍተኛ ትምህርት ተቋማት ተቋማዊ ነጻነታቸው ያልተረጋገጠ በመሆኑ የሚፈለገውን ያህል የትምህርት ጥራትን ማረጋገጥ እንዳልተቻለ ይገልጻሉ።
አሁን ባለፉት 10ና 15 ዓመታት በከፍተኛ ትምህርት ዘርፍ በርካታ ሀብት ፈሷል። በርካታ ሀብት ፈሰው ብዙ ዩኒቨርሲቲዎች ተፈጥረዋል። በርካታ ሰው ተምሯል። ግን የትምህርት ጥራቱ በሚፈለገው መንገድ ነው ወይ የሄደው ብንል አልሄደም። የዩኒቨርሲቲዎቹ ዋናው ራዕይ ከአካባቢ ችግር ጋር በማያያዝ ችግር ፈቺ የሆኑ የምርምር ውጤቶች ማውጣት እንዲችሉ ይሄ ነጻነት አስፈላጊ ይሆናል።
በከፍተኛ ትምህርት ተቋማቱ ሊተገበር ዝግጅት እየተደረገበት ያለው ተቋማዊ ነጻነት ተቋማቱን ራስ ገዝ ከፍተኛ ትምህርት ተቋማት በማድረግ ለውጥ ለማምጣት እንደሚሰራም ነው ፕሮፌሰር ጣሰው ወልደሃና የሚገልጹት።
ዩኒቨርሲቲዎች ራሳቸው ሀብት እንዲፈጥሩ፣ ሀብታቸውን ከአመት ወደ አመት ማስተላለፍ እንዲችሉ፣ ከመንግስት የሚሰጠውን በጀት በጥቅል በጀት እንዲሰጥ፣ በሚፈልጉት መልክ ተልእኳቸውና ራዕያቸውን ለማሳካት በሚጠቅም መልክ በራሳቸው እንዲመድቡ፣ ተማሪ ፈትኖ መቀበል እንዲችሉ፣ ፕሮግራም ራሳቸው ከፍተው ራሳቸው ማስመረቅ እንዲችሉ፣ ካምፓስ ከኢትዮጵያ ውጭም የሚያዋጣቸው ከሆነ ውጭም ድረስ ሄደው መክፈት፣ ገንዘብ ባንኮች ይከፍለኛል ብለው ያዋጣል ብለው ከገመገሙት ገንዘብ መበደር የሚችሉበትን modality ሁሉ በመፍጠር ጠቅላላ የከፍተኛ ትምህርት አሰራርን transform ለማድረግ የታሰበ ነው።
የከፍተኛ ትምህርት ተቋማቱን ነጻነት በማረጋገጥ የተሻለ አርአያ የሚሆኑ ተቋማት እንዲሆኑ ለማስቻል የማሻሻያ ትግበራው ወሳኝ እንደሆነ የሚገልጹት ደግሞ የትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ ናቸው።
ዛሬ የሀሳብ ሙግት የለበትም ዩኒቨርሲቲ። ዛሬ የውጭ ፖለቲካ መጥቶ ዩኒቨርሲቲ ውስጥ የሚዳክርበት ነው። ተማሪዎች በብሔር፣ በሃይማኖት፣ በምናምን ተከፋፍለው የሚደባደቡበት ዩኒቨርሲቲ ነው የፈጠርነው እና ከዚህ መውጣት ያስፈልግ። በሀሳብ የሚከራከሩ ዜጎች የሚፈሩበት፣ ለአገር ደግሞ ምክረ ሀሳብ፣ የህዝብን ጥያቄ፣ የህዝብን የመቀየር፣ የመበልጸግ፣ የልማት፣ የሰላም፣ የዲሞክራሲ ጥያቄ የሚያነሱ ተቋማትን መገንባት ያስፈልጋል። ለዚህ ነው ነፃነቱ የሚያስፈልገው።
ዓለም አቀፍ ተወዳዳሪ ዩኒቨርሲቲዎችን በመፍጠር የኢትዮጵያን ተሰሚነቷን ማረጋገጥ እንደሚቻልም ነው ሚኒስትር ዴኤታው የሚገልጹት።
የዕለት ይሄን አድርግ፣ ይሄን አውጣ፣ ይሄን አስገባ፣ እንደዚህ አድርግ የሚል በጣም አሰልቺ የሆነ የቁጥጥር ስርዓት የሌለበት ስርዓት ማለት ነው። በዓለም አቀፍ ደረጃ ሊወዳደሩ የሚችሉ ተቋማት ከፈጠርን በዓለም አቀፍ ደረጃ ሊወዳደሩ የሚችሉ ምሁራን ይኖሩናል። በዓለም አቀፍ ደረጃ ተሰሚነታችን ይጨምራል። አጠቃላይ የኢትዮጵያ ገጽታ ይቀየራል። በዓለም አቀፍ ደረጃ መወዳደር ሳይሆን ማሸነፍ የሚችል ሀገር እንገነባለን። የመጨረሻ ግቡ ይሄ ነው።
በቀጣይ 3 ወራት ጊዜ ውስጥ የአዲስ አበባ ዩኒቨርሲቲን ራስ ገዝ ከፍተኛ ትምህርት ተቋም በማድረግ ለሌሎች የትምህርት ተቋማትም አርአያ ሆኗቸው ትግበራው የሚቀጥልም ይሆናል።